ጠያቂው አንበሳ ጀንበሬ። ከፍ ባለ ሳርና በለመለመ ዛፍ የተከበበች አንዲት ትንሽ የአንበሳ ቤተሰብ ትኖር ነበር። ጀንበሬ የተባለ አንድ ትንሽ የአንበሳ ግልገል ነበረ። ጀንበሬ በጣም ጠያቂ ነበር። አንድ ቀን እናቱ ሳባ፣ "ጀንበሬ፣ ከቤት እንዳትርቅ፣ ጫካው አደገኛ ነው" አለችው። አባቱ አምሃም እናቱን "ስማ፣ እኛ አጠገብ ስትሆን ደህንነትህ የተጠበቀ ነው" ሲል አከለ። ነገር ግን ጀንበሬ በቀለማት ያሸበረቀች ቢራቢሮ ተመለከተ። ቢራቢሮዋ ከቅጠል ወደ ቅጠል ስትበር ጀንበሬ ተከተላት። ብዙም ሳይቆይ ጀንበሬ እንደጠፋ ተገነዘበ። ቤቱን ማግኘት አልቻለም። ፈራ። "እማዬ፣ አባዬ" ብሎ ጮኸ። ነገር ግን መልስ አልነበረም። እንባው በጉንጮቹ ላይ መውረድ ጀመረ። በድንገት ከቁጥቋጦ ውስጥ አንድ ድምፅ ሰማ። አንዲት ጥበበኛ ጉጉት ነበረች። "ለምን ታለቅሳለህ, ትንሽ አንበሳ?" አለች ጉጉቷ። "ጠፍቻለሁ" አለ ጀንበሬ። "ወላጆቼን አልሰማሁም።" ጉጉዋም "አይዞህ፣ ወላጆችህን እንፈልጋለን" አለች። ጉጉቷ ከፍ ብላ በረረችና የጀንበሬን ወላጆች አየች። "እዚህ ናቸው" ብላ ጮኸች። ጀንበሬ በደስታ ወደ እነሱ ሮጠ። ጀንበሬ ወላጆቹን አቅፎ "ይቅርታ አድርጉልኝ፣ ከእንግዲህ ሁሌም ቃላችሁን አከብራለሁ" አለ። ከዛ ቀን ጀምሮ ጀንበሬ ሁሌም ወላጆቹን ይሰማ ነበር።